ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ የቻናሌ ተከታታዮች እንደምን አላችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆንላችሁ ተስፋ አደርጋለሁኝ። ለቻናሌ አዲስ የሆናችሁ እንኳን ወደ ዩቲዩብ ቻናል በደህና መጣችሁ። አረፍ አረፍ እያላችሁ like፣ subscribe እንዲሁም comment፣ share እያደረጋችሁ እንደምታበረታቱኝ ተስፋ አደርጋለሁኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ። ዛሬ ይዤላችሁ የመጣሁትኝ በምስሉ ላይ የምትመለከቷትኝ TikToker ነች፣ YouTuber ነች፣ እንዲሁም ዘፋኝ ነች፣ ሮዚና ነች። ሮዚን የማያውቃት አለ ብዬ አላስብም። ሮዚ እንግዲህ በጣም ብዙ ጊዜ ሰው የሚያውቃትኝ በቲክቶክ ነው። በዩቱብ መንደር ቅርብ ጊዜ ነው የመጣችው እና እንደመጣች እንግዲህ የሆነ ቪዲዮ ሰርታ ነበረ። እሱም የሰራችው ቪዲዮ ምንድን ነው? አባቴን አፋልጉኝ የሚል አንድ ቪዲዮ ሰርታ ነበረ። በጣም ብዙ ሰው share አድርጎላታለኝ። አይዞሽ ታገኘዋለሽ ብሎ በጸሎታችን እናስብሻለን፣ በዱዓ እናስብሻለን ያሉ ብዙ ሰዎች ነበሩ ማለት ነው። እና ጥቂት ልጆች ደግሞ አውቃ ነው፣ prank ለማድረግ ነው ወይም subscribe ለማግኘት ብላ ነው የሚሉም ጥቂት ልጆች ነበሩ። እና እሷ ደግሞ አይደለም፣ እኔ የእውነቴን ነው አባቴን የምፈልገው ብላ ቪዲዮ ሰርታ ነበር ማለት ነው። እና በእርግጥ የማያምኑትን ልጆች ለምን አያምኑ ማለት አይቻልም። ምክንያቱም አሁን ላይ በጣም እየማሉ የደም እንባ እያለቀሱ ቪዲዮ ይሰሩና እኛ አምነናቸው አዎ በቃ ትክክል ናቸው ብለን ስናስብ እነሱ መልሰው prank ነው ብሎ ይመጣሉ ማለት ነው። ጭራሽ የፈጣሪያቸውን ስም እየጠሩ ሲምሉ ምንም ስቅጥጥ እንኳን የማይላቸው በጣም ብዙ ልጆች አሉ ማለት ነው። እና አሁን እውነቱን ወይም ደግሞ ውሸት ይሁን ለመረዳት በጣም ከባድ እየሆነብን ያለበት ሰዓት ነው። ሮዚ ግን አባቷን እንግዲህ በትክክል ነበር ስትፈልገው የነበር እና ከቀናት በኋላ ደግሞ አባቴን በስልክ አግኝቼዋለሁ ብላ ያወሩትን በድምጽ ቀርታ ለእኛ አሰምታናለች። በቪዲዮ ይዛለን መጣ ነበረ። ሲመጡ እንግዲህ ይሄንን ከአያቷ ጋር ሆነው ነበረ አንድ ቪዲዮ የሰሩተኝ። አያቷም አያውቁም ነበረ በሰዓቱ በስልክ ከአባቷ ጋር እንዳወራች ማለት ነው። እና ለእኛ ቪዲዮ ስትሰራልን ነበረ የነገረቻቸው። እና ምን ነው ፈራሽ እንዴ ይወስዳታል ብለሽ ስትላቸው ወስዶ ምን ያደርግልሻል እንግዲህ እኮ አባትሽ ከአሁን ላይ ሽባ ሆኗል ሲሉ በጣም ነበር የሳኩት ማለት ነው። እና ይሄንንማ ከሰማው አባቴ ሊቀየመኝ ይችላል፣ ስለዚህ ይሄንን እቆርጠዋለሁ እያለች ሳትቆርጠው ነበረ የለቀቀችው ማለት ነው። ግን ያን ያህል የሚያስቀይም ቃል አይደለም። እንዲሁም mother ፍሪውን የተናገሩት ቃል ስለሆነ በጣም ነበረ የሚያስቁት ማለት ነው። እኔ በጣም ስስቅ ስስቅ የነበረበት ቪዲዮ ነበረ። እና ሮዚ እንግዲህ ያን ቪዲዮ ከሰራሽ በኋላ ወንድሟን ማግኘት እንደምትፈልግ፣ ምክንያቱም ወንድሜ ምንም ነገር አላደረገም፣ ስለዚህ ወንድሜን ማግኘት እፈልጋለሁ ብላ ነበረ። ባለችው መሰረት ቅድሚያ ወንድሟን አገኘች። ወንድሟ ጋር ሁና ይሄ ወንድሜ ነው ብላ ለእኛም አስታውቃን አብረው ቪዲዮ ሰርተው ነበረ። ከዛ በኋላ ደግሞ ከቀናት በኋላ አባቷን ይዘው መጣለች ማለት ነው። እና ከአባቴ ጋር በአካል ተገናኘን ብላ ትናንት ዕለታ አንድ ቪዲዮ ሰርታለች። የሰሩት ቪዲዮ የ28 ደቂቃ ቪዲዮ ነው። በጣም ደስ የሚል ቆይታ ነበራቸው። እኔ በእውነት በጣም ነው ደስ ያለኝ። በጣም ብዙ ልጆች ደስ ብሏቸዋል። ይህንን ቪዲዮ እስከምሰራበት ሰዓት ድረስ እንግዲህ ከ3700 በላይ comment ሮዚዬ እንኳን ደስ ያለሽ የሚሉ በጣም ብዙ አስተያየቶችን ተቀብላለች። Subscribe ዋ ደግሞ በጣም ነው የጨመረው ማለት ነው። እና በጣም ደስ ይላል። የሰው ደስታ የሚያስደስተው በጣም ብዙ ኢትዮጵያኖች አሉ እና እኔም በጣም ነው ደስ ያለኝ። ሮዚዬ እንኳን ደስ ያለሽ ለማለት እወዳለሁ ማለት ነው። ያው አብረው የሰሩትን ካላያችሁተኝ የሮዚ ቻናል ላይ ገብታችሁ ማየት ትችላላችሁ። በጣም ደስተኛ ነበረች። የተፈጠረውን ነገር አባቷም ከመጀመሪያው እስከ መጨረሻው ያለውን ነገር ለተመልካቾቹ share አድርጓል ማለት ነው፣ ተናግሯለኝ። አዳምጨዋለሁ። እናንተም ያላዳመጣችሁ ልጆች ካላችሁ ከሮዚ የዩቱብ ቻናል ላይ ገብታችሁ አዳምጡ ላለው በጣም ደስተኛ ናተኝ። እንግዲህ የተገናኙት ከ20 አመት በኋላ ነው የተገናኙት ማለት ነው። ከ20 አመት በኋላ ነው ያለችው እሷ። አባቷ ግን ከ20 ምናምን ነው ያለው፣ ከ20 ምናምን አመት በኋላ ነው ያለው። እና እንደዛ ሲል እንደውም ሮዚ እድሜ እንዳትናገር እያለች ነበርና ይሄ ነገሯ ራሱ በጣም ነበር ያሳቀኝ። ምክንያቱም አብዛኞቹ ሴቶች እድሜያቸውን ይፈራሉ። ለምን እንደሆነ አላውቅም። ማለት የኖርንበት ነው አይደለም፣ ያሸማቅቅ የሚያሳፍርም ነገር አይደለም። ስለዚህ በእድሜያችን ደስተኛ መሆን ያለብን እንጂ 19 ምናምን እያልን 17 እና 16 ማለፊያ ማሳጣት የለብንም ማለት ነውና ሮዚ እንግዲህ ከ20 ዓመት በኋላ ስትል እንዴ እኔ ነኝ ማወቅ እኔ ነኝ የማውቀው አንቺ አይደለሽ የምታውቂው ብሎ አባቷ እድሜዋ ሊናገር ሲል አይ እድሜ እንዳትናገር እድሜ እንዳትናገር እያለች ቃላቶችን ደጋግማ ነው ያስጠነቀቀችው ማለት ነውና አባቷም ሳይናገር በቃ ከ20 ምናምን በሚለው ላይ ተስማምተው ከ20 ምናምን አመት በኋላ ተገናኝተናለኝ አለች ማለት ነው። የሚገርመው ነገር ፌስቡክ ላይ የሮዚን ፎቶ፣ የሳራን እንዲሁም ረሚ እና የማዘርን የአያቷን ፎቶ አድርጋ የማዘርን 60 ምናምን 63 ነው ምናምን እድሜያቸው እድሜ በትክክል የሚያወጣ application ብላ application እያስተዋወቀች ነው። እና የራሷ ልጅ ስንት ብታደርገው ጥሩ ነው? 16። መጀመሪያ በሳቅ ፍርፍር ብዬ ነው እንግዲህ ወደ ዩቱብ ስገባ አባቷን አግኝታ ምናምን ሳያት በጣም ደስ አለኝ ማለት ነው። እና በጣም የምታስቅ ልጅ ናት። እንግዲህ 16 ብላ 14 እና 15 ዓመት ያላቸው ልጆች ማለፊያ አሳጥታለች ማለት ነው ሮዚ። ለማንኛውም አባቷ ስላገኘችው በጣም ደስ ብሎኛል። እድሜያችሁን ግን ብዙ ሴቶች ትደብቃላችሁ፣ አትደብቁ። የኖርንበት ነው፣ ሰርተንበታል። እድሜያችን እኔ አገልግዬበታለሁ። በእድሜ ደግሞ ያልሰራሁበት ነገር አለ ብዬ አላስብም። ስለዚህ እድሜ አያሳፍረኝም። መናገር አትፍሩ ለማለት ፈልጌ ነው። ሌላው ደግሞ ሁላችሁም የምታውቁተኝ አይመኒታ ነው። አይመኒታ እንግዲህ በሳውዲ አረቢያ ለረዥም ዓመት የሰራ፣ እኔ የሚገርመው ነገር ዜግነቱ ራሱ ሳውዲ አረቢያዊ ነበር የሚመስለኝ ማለት ነው። ያው ኢትዮጵያዊ እንደሆነ አውቃለሁ፣ ግን ዜግነት ያለው ነው የሚመስለኝ። በጣም አረበኛ ይችላል ምናምን እና አረቦቹ የሚናገሩትን ነገር እሱ ቀድሞ በአማርኛ እየተረጎመ ተፍቲሽ ያለበትን ቦታ እንኳን ሳይቀር እዚያ እዚያ አካባቢ ላይ ተፍቲሽ አለና በሳውዲ አረቢያ የምትኖሩ ልጆች እባካችሁን ተጠንቀቁ እያለ ለኢትዮጵያኖች መልእክት ሲያስተላልፍ የነበረ፣ ለታሰሩ ድምጽ ሲሆን የነበረ YouTuber ም ነው። አይመኒታን የማያውቀው ሰው አለ ብዬም አላስብም። አይመኒታ እንግዲህ በራሳችን በሀበሻ ነው እንግዲህ ጥቆማ ተደርጎበትኝ የዛሬ ዓመት አካባቢ የታሰረው ማለት ነው። ቀድሞ መረጃ እየተሰጠ ነው ብሎ ነው ያሳዙተኝ እና ከአመት እስር ቤት ቆይታ በኋላ ከትናንት ወዲያ ወደ ሀገሩ እንደገባ ሰምቻለሁ ማለት ነው። በጣም ደስ ይላለኝ። እንኳን በሰላም ወደ ሀገሩ ገባ። እንግዲህ አንድ አመት እስር ቤት ማለት አስቡት፣ በጣም ከባድ ነው። በተለይ የሳውዲ አረቢያ እስር ቤት በጣም ብዙ ኢትዮጵያኖችን ካሁን በፊት የነበረውን ነገር እስር ቤት ላይ ቪዲዮ ተመልክተናል። ፊታቸው ተበላሽቶ እናቶች ያሉ ልጆቻቸውን ይዘው ህጻናቶች እና በጣም በብዙ ተጎድተው ነው እነዛ የገቡትኝ። አይመንም እንግዲህ አይመኒታ ከአንድ አመት እስር በኋላ ነው ወደ ሀገሩ የገባ። እስካሁን ድረስ በቪዲዮ ወጥቶ አልተናገረም ማለት ነው። ግን በሰላም እንደገባ ጉርሻ page ላይ አይቻለሁ ማለት ነው። እና እንኳን በሰላም ለሀገር መሬት አበቃ ማለት እወዳለሁ። እሱ በጣም ለብዙ ሰዎች ድምጽ የሚሆን ልጅ ነው። እሱ ግን የታሰረ ጊዜ የተወሰነ ጊዜ ድምጽ የሆኑት በጣም ብዙ ልጆች ነበሩ። ከዛ በኋላ ግን ድምጻቸውን ሊያሰሙለት አልቻሉም ነበር ማለት ነው። ጉርሻ page ግን አልፎ አልፎ አንዳንዴ ድምጽ ሲሆነው አያለውኝ። በጣም ደስ ይላለኝ። ጉርሻ እንግዲህ ለሱ ብቻ ሳይሆን በጣም ለብዙ ሰዎች፣ ለተረሱ ሰዎች እያስታወሰ በተከታታይ ድምጽ የሚሆን ልጅ ነው። በጣም ደስ የሚል page ነው ማለት ነው። እና አይመን እንኳን ደስ ያለ ላለውኝ። በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። Bye bye።